አባይ ግድቡ ከመጀመሩ በፊት የመጀመሪያውን የጥናት የ soil investigation ስራዎች ሲሰሩ ይህ ከ2003 በኢትዮጵያ አቆጣጠር ወይም 2011 በፈረንጆች አቆጣጠር ነው። እዚህ ጋር ከላይ የተቀመጠው በፈረንጆች አቆጣጠር ነው። So የዛኔ የነበረው picture የሚያሳየው ምንም የለም፣ የ soil investigation ስራዎች እየተሰሩ ነው። ውል ከመፈጸሙ በፊት የተነሳ ፎቶ ነው። 2003 ላይ ወይም December 2011 የታላቁ ህዳሴ ግድብ ፕሮጀክት የኮንትራት ውል እንዲፈረም ሆኗል ማለት ነው። የዛኔ አቅሙም 5250 ሜጋዋት እንዲይዝና በአጠቃላይ የሚይዘውም ውሃ ወደ 74 ቢሊዮን ሜትር ኪዩብ እንዲሆን ተደርጎ የግድቡ ከፍታ determine ተደርጎ ነው ፕሮጀክቱ የተተገበረው። ይሄ የመጀመሪያው ግድቡ ሳይጀመር የግድቡ ቦታ የተመረጠበት ፎቶ ነው የሚያሳየው።
የዋናውን የአባይን ፍሰት ኮርሱን አቋርጦ ስለሆነ የሚገነባው ያንን ውሃ በክረምትም ይሁን በበጋ ማሳለፍ እንዲቻል የግዴታ way መኖር አለበት ውሃው የሚያልፍበት። ስለዚህ ውሃው እያለፈ ግንባታ ለማከናወን እንዲያስችል የቁፋሮም እንዲሁም የኮንክሪት ስራ ለማከናወን እንዲያስችል በዛ ሁኔታ ይሄ የመጀመሪያው የውሃ ማስቀየስ ስራ በ2013 ነው የተከናወነው ማለት ነው። 2013 ላይ በዚህ በቻናል የማስተላለፍ ነው እና መጀመሪያ ላይ ይሄ የታየ አልነበረም። ቀደም ብሎ የታሰበው ውሃውን እዚህ ጋር እዚህ አካባቢ በሚሰሩ culvert በምንላቸው በአራት ቱቦዎች ነበረ ታሳቢ የተደረገው። ነገር ግን የወንዙ የሚሄድበት gorge ውስጥ deep gorge በማጋጠሙ ምክንያት ተጨማሪ ስራ ተጨማሪ ቁፋሮ በማስፈለጉ ምክንያት ይሄ ቻናል እንዲሰራ ተደርጎ ውሃው ለመጀመሪያ ጊዜ በዚህ በቻናሉ ከነበረው ከ natural course ኡ በዚህ ቻናል እንዲቀየስ ተደርጓል ማለት ነው። 2014 እንደምታዩት እዚህ ጋር ቁፋሮ ብቻ የነበረው ከዛ ወደ RCC ግንባታ ስራው ተጀምሮ እዚህ የምታዩት ደረጃ ላይ ደርሷል። እዚህ ጋር የምታዩት ይሄ wall እንደ reference እንዲሆናችሁ ይሄ wall ማለት ነው። ስለዚህ ይሄ ቁፋሮ ላይ የነበረው አሁን በኮንክሪት ተሞልቶ እዚህ ድረስ የምታዩት ነው ማለት ነው። Parallelly ደግሞ እዚህ የ power house ግንባታ ነው። ያ ቀደም ብሎ የነበረው ውሃ እንዳልኳችሁ በዚህ በ diversion culvert በምንለው ቦታ ነው አሁን እየሄደ ያለው። ስለዚህ መካከል ላይ ያለው አካል ግንባታው ተጀመረ ማለት ነው። ወደ ላይ እያደገ ሄደ ማለት ነው።
የመጀመሪያው የመሰረት ስራ ከተጀመረበት ጊዜ ጀምሮ ቅድም እንደተገለጸው የጥልቅ ልል የሆነ ጥልቅ ሸለቆ ወንዙ በሚሄድበት ስላጋጠመ የፕሮጀክቱን መዘግየትና አዲስ ዲዛይን የማስለወጥ ደረጃ ላይ ደርሶ ነበር። ይሄ ወደ 1000 ቀናት አካባቢ ፕሮጀክቱ ላይ ተጽዕኖ አምጥቷል። ልክ ውሃው divert ለማድረግ ወይንም ውሃውን አቅጣጫ ለመለወጥ የውሃውን አቅጣጫ ማስለወጫ የብረት በሮችና የብረት አሸንዳ መሰራት ነበረበት። እንግዲህ የብረት አሸንዳው ጠቅላላ ተጠናቆ ውሃ በዚህ ማለፍ ከጀመረ በኋላ የግድቡ ግንባታ እንዴት እንደሄደ አይታችኋል። በግራና በቀኝ ከፍ ከፍ ማለት ጀምሯል። አሁን የ2009ን ቅርጽ ብታዩት ይሄ ደረጃ ደርሷል። ግድቡ ሊሄድ አልቻለም። ለምንድን ነው ግድቡ መሄድ ያልቻለው? እዚህ ጋር እንደምታዩት የብረታ ብረት ስራዎች መሰራት አለባቸው። እዚህ ጋር እንደምታዩትም የብረታ ብረት ስራዎች መሰራት አለባቸው። እዚህ ጋርም የብረታ ብረት ስራ በግድቡ ውስጥ የሚተከሉ የውሃ ማስተላለፊያ አሸንዳዎች መሰራት ነበረባቸው። ይሄ ስራዎች ስላልተሰራ ፕሮጀክቱ ምን መሆን ጀምሯል? መዘግየት ጀምሯል። በዚህን ወቅት ላይ በዚህ በገጠመው የ gorge ወይንም ልል ድንጋይ በዚህ ደረጃ ላይ በ2017 ቢያንስ ኃይል ማመንጨት ነበረበት። ግን ኃይል ማመንጨት አሁን ደረጃ ላይ ለመድረስ ያልተቻለው በግድቡ ውስጥ የሚተከሉት ስራዎች ስላልተጠናቀቁ ግድቡን እዩት አሁን ቅርጹን 2017 ላይ ወደ 2018 ወይንም 2009 በእኛ calendar በምናይበት ጊዜ የግድቡ ቅርጽ አንድ አይነት ነው። ትንሽ ለውጦች የምታዩት እዚች ጋ የብረታ ብረት ስራ ትንሽ መተከል ጀምሯል።
እንግዲህ ከዛ ያ አመት ላይም የግድብ ለውጥ አልተደረገም፣ እዚህ ጋም የግድብ ለውጥ አልተደረገም። ምክንያት እንደገለጽኩኝ በግድቡ ውስጥ መተከል የነበረባቸው የብረታ ብረት ስራዎችና ስታዩት የነበረው ትላልቅ ወደ 8 ሜትር ዲያሜትር ያለው ብረት ስላልተሰራ ቅርጹ ይሄን የያዘ ነው ግድቡ። ቀጣይ አመት ላይ በምናይበት ጊዜ እነኚህ የውሃ ማስተላለፊያዎች ስራዎች ተሰሩ። የብረታ ብረት ስራዎች እዚህ ጋም እየተተከሉ ነው። እዚህ ጋም የብረታ ብረት ስራዎች ተተክሎ ይሄ ግድብ ከነበረበት ወደ 200 በ574 አካባቢ ከፍ ተደርጎ እዚህ ጋም ከፍ በመደረጉ ውሃን የመጀመሪያው ውሃ የያዝነው በዚህ አመት ላይ ነበር። 2012 ላይ የመጀመሪያውን ውሃ ለመያዝ የቻልነው እነኚህ ብረታ ብረት በግድቡ ውስጥ መጠናቀቅ የነበረባቸው እነኚህ ሁለቱ ብረታ ብረቶችና ሌሎችም ስራ በመጀመሩ ግድቡ ከፍ ለማለት ችለዋል። ከ563 የሁለተኛው የውሃ ሙሊት የተከናወነበት ከፍታ ላይ ደርሰናል። So ከዛ አመት ጀምሮ፣ ከዚህኛው አመት ጀምሮ ለውጦች ግድቡ ላይ በሰፊው መታየት ተጀምሯል። ይሄ ለውጥ ደግሞ በግድቡ ላይ ብቻ ሳይሆን በኃይል ማመንጫዎችም ጣቢያ ይሄ አሁን የምታዩት የሚያመነጨው ጀነሬተር በዛን ወቅት የተቀመጠች ትንሽ ብረቶች ነበሩ። እነኚህም ብረቶች በስርዓት አልተበየዱም። ተስተካክሎ አሁን ለዚህ ደረጃ መድረስ ተችሏል። በዚህኛው አመት target ኣችን ይሄን አሁን የምታዩትን ወደ 611 ከፍ ማድረግ፣ እዚህም ወደ 611 ከፍ ማድረግ፣ ይሄኛውንም ደግሞ እስከ 600 ከፍ ለማድረግ ታቅዶ ነው የምታዩት።
የ11 ዓመት ጉዞውን ስታዩት ከ2005 እስከ 2011 ግድቡ ምንም አይነት እንቅስቃሴ ሳያሳይ ተሰናክሎ የቆመበት ነው። 2012 ላይ ጀምሮ ደግሞ ብዙ ለውጦች መጥተው ዛሬ ላይ ኃይል እንዲያመነጭ ሆኗል።